በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሰረቱን ሰሜን አሜሪካ አድርጎ የሚንቀሳቀሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህበረ ካህናት ከግንቦት 14 እስከ 16 ቀን 2011 ዓመተ ምህረት ባደረገው ሁለተኛው መደበኛ ጉባኤ የቤተ ክርስቲያን አገልግሎት ከትላንት እስከ ዛሬ ያለበትን ሁኔታ በስፋት መርምሯል። በጉባኤው ላይ ሶስት በወቅታዊ ጉዳይ ላይ የተመሰረቱ ጥናቶች በሊቃውንተ ቤተ ክርስቲያን ቀርበዋል። በቀረቡት ጥናቶች ላይ ሰፊ ውይይት በማድረግ ለወደፊት በተግባር ሊተረጎም የሚችሉ ሀሳቦችን በዋናነት ለይቷል። ማህበሩ የቤተ ክርስቲያን የሙያ አገልግሎትን በጥራትና በታማኝነት በኃላፊነት መንፈስ ለማከናወን በዋናነትም በአገልጋዮች ላይ የሚታይ ጉድለት በመመካከር ማረም፣ ለአገልጋዮች ሁለንተናዊ መብት መቆም፣ ለቤተ ክርስቲያን ክብርና ልዕልና ግንባር ቀደም ጠበቃ መሆን በዋናነት የቆመለት ዓላማ ነው። ይህንን ዓላማ ከግብ ለማድረስ አንድነትና ህብረት ወሳኝ መሆኑን በጥልቀት አመላክቷል። በጉባኤው ላይ ከተነሱ ነጥቦች የሚከተሉት ነጥቦች የአቋም መግለጫ ሆነው እንዲቀርቡም ወስኗል። የአቋም መግለጫ፣ አንደኛ፣ ሰማይና ምድርን ያስተሳሰረ፣ በምድር የከበረ፣ በሰማይ የተመረጠ የሆነውን የክህነትን ስልጣንና ክብር በተገቢው መንገድና በሙሉ ኃላፊነት አገልግሎት መስጠቱን ማረጋገጥ፣ የሙያውን ሁለንተናዊ ታማኝነትንና የአገልግሎት ጥራት እንዲኖር በጋራና በአንድነት ተግተን ሕዝበ ክርስቲያኑን ለማገልገል ቁርጠኛ መሆናችንን እናረጋግጣለን። ሁለተኛ፣ ቤተ ክርስቲያን አቃፊ ናት። ለተራበ ማብላት፣ ለተጠማ ማጠጣት፣ እንግዳ መቀበል ቀዳሚ ስራዋ ነው። ይህ በሰማይም በምድርም በረከት የሚያሰጠው የሰብአዊነት ልክ የሆነው በጎ ጎዳና ዘመን አመጣሽ የሆኑ ዘረኝነት እየተፈታተኑት ስለሆነ የሚያሰጠውን ክብርና የሚያስገኘውን በጎ ሐሴት ለመላው ኢትዮጵያውያን ተግተን ለማስተማር ቃል እንገባለን። ሶስተኛ፣ ቤተ ክርስቲያን አያሌ ፈተናዎች አሳልፋለች። ፈተናዎቿም በአብዛኛው በውጫዊ ተጽዕኖና ለሀገር የምትሰጠውን አገልግሎት ባለመረዳት ላይ የተመሰረተ ነበር። አሁን ግን የሚበዛው ፈተናዋ ብቁ የሆነ አስተዳደር ከማጣትና የሃይማኖት ቀሳጮች ተመሳስለው ቤተ መቅደሱ በመገኘታቸው እንክርዳዱን ከስንዴው ምርቱን ከግርዱ መለየት ተቸግረናል። ይህም የክህነቱን አገልግሎት ተአማኒነትና ተወዳጅነት ላይ ፈተና ሆኗል። የክህነትን አገልግሎት ከገንዘብ ወዳዶችና ለአገልግሎት ግድ ከሌላቸው ምንደኞች በመከላከል የቤተ ክርስቲያንን ፈተና ማቃለያ አንዱ መንገድ ስለሆነ አማኙ እንክርዳዱን ከስንዴው ሊለይበት የሚችለውን አገልግሎት ለመስጠት ተግተን እንሰራለን። አራተኛ፣ የካህናት ማህበሩ በመላው ዓለም ያሉ አገልጋዮችን አንድነትና ህብረት ያጠናክራል። የአገልጋይ እጥረት ባለበት ቦታም ተደራሽ ለመሆን ይህን ክፍል በፈቃደኞች ለመሸፈንና የቤተ ክህነት ተቋማዊ አሰራር በማክበር በአካባቢው ካሉ ተቋማት ጋር ለምሳሌም ከሀገረ ስብከትና ከአጥቢያ አስተዳደር ጋር ተመካክሮ ለመስራት ዝግጁ መሆናችንን እናረጋግጣለን። አምስተኛ፣ አባቶቻችን ሊቃነ ጳጳሳት ለቤተ ክርስቲያን አንድነትና ለሲኖዶሳዊ ልዕልና ቅድሚያ ሰጥተው እንዲሰሩ እኛንም ልጆቻቸውን በጎደለ የምንሞላ ይልቁንም ቤተ ክርስቲያን ቤታችንና ክብራችን መሆኗን አምነን እየደረሰባት ያለውን ፈተና ለማቋቋም አጋዥ መሆናችንን ተረድተውልን ለስራችን አባታዊ መመሪያና ምክር እንዲሰጡን ከምንምና ከማንም በፊት ቅድሚያ ሰጥተን እንሰራለን። ስድስተኛ፣ ቤተ ክርስቲያን የሀገር ባለውለታ ናት።
የበጎ እምነት መሰረት ብቻ ሳትሆን የበጎ ባህልም ምንጭ ናት። ቤተ ክርስቲያኗ ከአደባባይ በተገፋችና በራቀች ቁጥር በሀገሪቱ እየደረሰ ያለው ምስቅልቅል ሕይወት ተመልክተናል። በመሆኑም በበጎ ነገር ተጽዕኖ ፈጣሪነቷ ለማህበራዊ ትስስር የማይተካ ሚና ስላላት የቀደመ ልዕልናዋ እንዲመለስ አጠንክረን በሙሉ ኃላፊነት እንሰራለን። ሰባተኛ፣ ቤተ ክርስቲያንን በጥላቻ ዓይን ማየት፣ ምዕመናንን ማሳደድና መግደል የአጽራረ ቤተ ክርስቲያን የዘወትር ሥራ ሆኗል። የቤተ ክርስቲያን መቃጠል፣ የአገልጋዮች መገደል ያለፉት ዓመታት ጠባሳዎች እንደቀጠሉ ናቸው። መንግስት ይህን የማስቆም ኃላፊነትም ሆነ ግዴታ አለበት። የመንግስትነት ኃላፊነቱ የሰው ልጆች በእኩልነትና በሰላም በፈለጉት ቦታ ማኖር ሲችል ነው። ይህን ለማድረግ በፍጥነት ወደ ተጨባጭና የሚታይ ስራ እንዲገባ ጥሪ እናቀርባለን። ስምንተኛ፣ በሀገራችን ያለው ለውጥ ሁለንተናዊ ለውጥ እንዲሆን የጎደለንን በመሙላት የተሸረሸረውን በጎ ባህል የአብሮነት መኖርን እንዲመለስ በሙያችን እኛም እገዛ እናደርጋለን። በየትኛውም መስክ መንግስት ከኛ የሚጠብቀውን ለማከናወን ከምንጊዜም በላይ ትኩረት ሰጥተን እንሰራለን። ዝግጁ መሆናችንንም እናረጋግጣለን። ዘጠነኛ፣ ባለፉት ግማሽ ምዕተ ዓመታት በሀገሪቱ የሥነ ምግባር ትምህርት መሰጠት በማቆሙ ጨካኝና ርኅራሄ የሌለው ትውልድ ተገንብቷል። ቤተ ክርስቲያንም በዚህ በኩል የነበራትን ኃላፊነት በመዘንጋቱ እንግዳ ተቀባዩ ሕዝብ አብሮ የኖረውን ጎረቤቱን የሚያሳድድ፣ ንብረቱን የሚዘርፍ ትውልድ እንዲበራከት ሆኗል። ይህ ዜጎች በሀገራቸው ስደተኛ እንዲሆኑና የስደተኝነት ስሜት እንዲኖራቸው አድርጓል። የሀገራችን የትምህርት ፖሊሲ ትውልድ ገዳይ ነው ከሚያሰኙት የጥራት ጉድለት ባሻገር የግብረ ገብ ትምህርትን ከስርዓተ ትምህርቱ በማውጣቱ ትውልድ ገዳይ ሆኗል። በመሆኑም የግብረ ገብ ትምህርት የትውልድን ሞራል የሚገነባ በመሆኑ መንግስት ትኩረት እንዲሰጠውና በትምህርት ስርዓት ውስጥ እንዲካተት ጥሪ እናቀርባለን። 10ኛ፣ ሰው ቋንቋን ይግባባበታል እንጂ ሊለያይበት አይገባም። በቋንቋ ምክንያት የሚፈጠረው መለያየት ለሀገራችንና ለቤተ ክርስቲያናችን አንድነት ጠንቅ ነው። አስተምህሮዋንም ይጋፋል፣ እንግዳ ተቀባይነትንም ይፈታተናል፣ ሀገሪቱንም ይበታትናል። ሀገራዊ መግባቢያና ሰብአዊነት እንዲሆን ሕጋችንን ከመንደር አርቀን እንድናስብ የሚያደርግ ሀገራዊ ሕግ እንዲሆን ይህን ታሳቢ ያደረገ ሕግ ያስፈልጋል። መግባቢያ ምልክትም በሌሎችም ሳቢ ነገሮችን አንድ ነገር መረዳትና ማወቅ ይቻላል። በሀገራችን አሁን ባለው ተጨባጭ ሕግ ዜጎች መናገር ባይችሉ ክልል የላቸውም። ይህ የዜጎችን በእኩልነት የመደመጥና የመታየት ስብዕና ይጎዳል። መንግስት የግጭት መንስኤ የሆነውን የሚመራበትን ሕግ እንዲፈትሽና እንዲያስተካክል ጥሪ እናቀርባለን። 11ኛ፣ የቤተ ክርስቲያን ሕግ አውጪ የሆነው ቅዱስ ሲኖዶስ በቀደሙ ጊዜ አገልግሎት ላይ የዋሉ አንዳንድ ቃላት አሁን አሁን አሉታዊ መልክ እየተሰጣቸው በእነዚህ ቃላት የተገለጹ ሃይማኖታዊ ቃላት ያሉባቸው መጻሕፍት የቀደሙት በታሪክ ነጋሪነታቸው ተጠብቀው እንዲቆዩ፣ የሚታተሙት ግን በዘመኑ የአነጋገር ቃላት እንዲስተካከሉ፣ በተለይም ከመንግስት ለውጥ ጋር ስማቸውን ለለወጡ፣ የቀደመው መጠሪያቸው ስድብ ነው ተብለው ለተነገራቸው ክፍሎች ጠቃሚ በመሆኑ ጊዜ ሳይሰጥ እንዲስተካከል ጥሪ እናቀርባለን። 12ኛ፣ እኛስ የሃይማኖት ለዋጮችን እንጸየፋለን የሚለውን ቀኖና ድርጊትን አመላካች ነው። ቅዱስ ሲኖዶስ በሃይማኖት ለዋጮችና ቀሳጮች ዙሪያ ከግለሰባዊ ግንኙነት አርቆ በማየት ለሃይማኖቱ ቅድሚያ በመስጠት በዚህ ዙሪያ ሐሜት ያለባቸውን መርምሮ ማስተካከል፣ በተጨባጭ ማስረጃ ያለባቸውን አውግዞ መለየት፣ ከዘመነ ሐዋርያት ጀምሮ የመጣውን አሰራር ተከትሎ እንዲያደርግ ግፊት እናደርጋለን። የወጡትም ሰዎች በንዋየ ቅድሳቱና በአልባሳቱ እንዳይጠቀሙ የሕግ አግባብ እንዲኖር እንዲያደርግ ለቅዱስ ሲኖዶስ ጥሪያችንን እናቀርባለን። ግንቦት 16 2011 ዓመተ ምህረት በደብረ ምሕረት ቅዱስ ሚካኤል ካቴድራል ዋሽንግተን ዲሲ የሰሜን አሜሪካ ማህበረ ካህናት ሁለተኛ መደበኛ ጉባኤ። ወስብሐት ለእግዚአብሔር።